Then now they're taking me somewhere. They're kidnapping me.
ጆን ዳንኤል ደብዛው ጠፍቷል።
የኢትዮጵያ አየር መንገድ kidnap እያደረገኝ ነው። ይህ በምሽት የተሰማው የጆን ዳንኤል live ላይ ለሚከታተሉት ከ27 ሺህ በላይ ተመልካቾች ያስተላለፈው መልእክት ነበር።
ከነ ሞባይላት ሄዳት ሜትር
አሊ ይኸው ዝቶብኛል። ሰምታችኋል። Everyone ሰምታችኋል።
ጆን ዳንኤልን ጨምሮ በርካታ ተጓዦች ከሰዓታት በላይ መጉላላታቸው ይታወቃል። ሆኖም ግን የራሱ ደህንነቶች ያሉት የኢትዮጵያ አየር መንገድ በረራው እንደተሰረዘ ቢያሳውቃቸውም ጆን ዳንኤልን ጨምሮ በርካቶች ቁጣቸውን በመግለጽ አንወርድም ይላሉ።
ለምን አንጠይቅም እንዴ? ይሄዳል ብላ እንዴ ጫንከን? ሁለት plane ወጣ እኮ።
ቲክቶከሩም live ላይ ለሚከታተሉት ከ27 ሺህ በላይ ለሆኑ ተመልካቾቹ ሁኔታውን እየቀረጸ በሚያስተላልፍበት ጊዜ ደህንነቶችና የአየር መንገዱ ሰራተኞች live ን እንዲያቋርጥ ቢነግሩትም እምቢ አሻፈረኝ ከማለት አልፎ ታፍኜ እየተወሰድኩ ነው፣ ድምፅ ሁኑኝ በማለት አየር መንገዱንም አፋኝ የሚል ስያሜ እንዲሰጠው አደረገ።
ያው መጣ የፖሊስ መኪና። ያው የፖሊስ መኪና።
በተለያዩ ምክንያቶች አየር መንገዱ በረራዎችን ሊያቋርጥ ሲችል ሲያቋርጥም ትክክለኛውን ምክንያት ከደህንነት ጋር በተገናኘ ግልጽ ላያደርግም ይችላል። በዚህም የተነሳ ውረዱ ሲባል አልወርድም ማለት ተጠያቂ የሚያደርግ ተግባር ሊሆን ይችላል። ለሀገራችን ኩራት የሆነው የኢትዮጵያ አየር መንገድ ምንም እንኳ ብልሹ አሰራሮች በውስጡ ቢኖሩትም በዚህ መልኩ ተፎካካሪ ለሆኑ ሀገራት ሀገርን አሳልፈ መስጠት ተገቢ ያልሆነና ሊታረም የሚገባ ተግባር ይመስለኛል። ያም ሆነ ይህ የጆን ዳንኤል የምሽቱ ተግባር ትክክል ወይስ ስህተት? መልሳችሁን የ comment መስጫው ላይ አስቀምጡልኝ። መልካም ቀን።
Door. Then now they're taking me somewhere. They're kidnapping me.
ኢትዮጵያን ብናውቃት ጥሩ ነው። የኢትዮጵያ ሕዝብ እንዴት ነው ከመንግስት ጋር የሚኖረው? መንግስት እንዴት ነው የሚያኖረን? እኛ እንዴት ነው መንግስት የምናየው? ደህንነት ማለት ምንድን ነው? እኛ ደህንነት እንዴት ነው የምናየው? ደህንነት እኛ እንዴት ነው የሚያየን? ፖሊስ ምንድን ነው? አየር መንገዳችን ምንድን ነው? 27 ሺህ live ላይ ሰው ቢቀመጥ ምን ማለት ነው? እኛ ምንድነን የሚለውን በግልጽ ብናቅ ጥሩ ነው። አንዳንዶቻችሁ ልጆች ናችሁ፣ በእድሜም ልጅ ሆናችሁ ያላችሁ፣ ደግሞ በጭንቅላት በአስተሳሰብም ልጅ ሆናችሁ አላችሁ እና አገራችሁ ብታውቁ ጥሩ ነው። Live ላይ ገብታችሁ live ማታ ታድሩና ቀን ቀን ደግሞ ስለምተኙ ኢትዮጵያ ውስጥ ምን እንደሚከናወን እና ኢትዮጵያ እንዴት እንደመጣች የምታውቁ አልመሰለኝም። እንዲሁ ዝም ብሎ ለማስታወስ ግን ኢትዮጵያ ውስጥ ማን ታስሮ ነበር መሰላችሁ? ቴዲ አፍሮ ታስሮ ነበር። ጀዋር መሐመድም ታስሮ ነበር። ሀገራችሁን ብታውቁ ጥሩ ነው። 27 ሺህ follower ቢኖርም ቅሉ live የሚከታተል እና አየር መንገዳችን ነው፣ ኢትዮጵያ አየር መንገድም ነው። ብቻ ሀገራችሁን እወቁ። አዶ ነው።